የሆነው ቡድን ቤተክርስቲያኗን ስንከፍት ልግባ ብሎ ያሰፈስፋል።
ኢትዮጵያ ሀገራችን አለቅ ያለ ጋኔን የለም ወይ?
ወደ ገዳም እየሄድኩ ነው። እውነት ክርስቶስ ጸሎቴን ትሰማለህ? ስራዬን ታያለህ? ቤተ ክርስቲያኗን እናቆሽሻለን እንላለን። ቤተ ክርስቲያኗ ውስጥ ገብተን እንቆሽሻለን ነው መባል ያለብን። የቤተ ክርስቲያንን ነገር ወርደን ሚዲያ ይዳኘው የሚል አስተሳሰብ ውስጥ በመግባቴ አዝናለሁ። አሁንም አለመብረዱ ጾም ላይ ሆነን ያንን ማኘካችን እንራባለን፣ ግን ጸሎት የለንም። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ዛሬ እጅግ ትንሽ የከፉኝ ጉዳዮችን የምናወራበት ቁጭ ብለን የምንነጋገርበት ነገር ነው። በምዕራብ ካናዳ የተፈጠረው ነገር አለ። እንደዚህ በጠላይ ቄሶቹ ተደባደቡ፣ ሰውየውን ደበደቡት፣ ሰውየው ደበደባቸው የሚባሉ በጣም ብዙ ወሬ የሰማንባቸውን ጉዳዮች ለማጥራት እሞክራለሁ በተወሰኑ መልኩ ማለት ነው። እና እዚህ ከጀርባ የምትመለከቱት ይሄ ምስል ስለሱ ጉዳይ በደንብ የምናነሳው ጉዳይ አለን። ከዛ ባለፈ ታዲያ እንደዚህ አይነት ጉዳዮችን ስናይ ደግሞ ምን ካህን አለ፣ ምን አባት አለ እያልን ደግሞ እንደዚሁ ለክፋት የተዘጋጀ አፋችንን እንደዚሁ ለሌላ ተልእኮ ማዘጋጀታችን አይቀርምና ስለሱም በደንብ የምናነሳው ጉዳይ አለ ማለት ነው። ከዛ ጋር ተያይዞ ደግሞ ሰይጣን በምንድን ነው የሚፈትነን፣ ምንድን ነው እሱ የሚያደርገው የሚለውንም እንዲሁ የምንመለከተው ይሆናል። ምዕራብ ካናዳ ሀገረ ስብከት እንግዲህ እግዚአብሔር ሰላሙን ይላክለት። ያ ብቻ ሳይሆን ብዙ የምንመለከተው ጉዳይ አለ። እግዚአብሔር በረዳን መጠን እኔንም እውነት እንዳወራ ያግዘኝ፣ የምንሰማውንም ነገር ለማስተላለፍ እንሞክራለን። እናንተም ጸልዩልን፣ ስንደክም just እንደምትወቅሱን ሁሉ እንድንበረታ አግዙን። እንደዚሁ ደግሞ መሳሳት ይኖራል። መሳሳታችን ልናረም እንችላለን። ከመስህተታችን በፊት ደግሞ ትክክለኛ መረጃን ስጡን። ሰዎች ጋር ዘንበል ያለ ሳይሆን ለእውነት የቀረበ መረጃዎችን ስጡን። አንድ እህቴ ይህንን መረጃ ያደረሰችኝ እህቴ የእውነት ከቤተ ክርስቲያን ውግንናዋ በመሆን ነው ስትነግረኝ የነበረው። ለዚህ ከልብ አመሰግናለሁ። እነዚህና ሌሎች ጉዳዮችን በደንብ በስፋት እንመለከታለን። እግዚአብሔር ረድቶን እንግዲህ ወደ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ስንሄድ እኚህ የምታያቸው እማሆይን ፓስፖርት ከአንድ ቀን በኋላ ይወስዳሉ። በእግዚአብሔር ፈቃድ እንግዲህ አስቸኳይ ፓስፖርት አስገብተናል። ልክ እንዳልኳችሁ እህታችን ተስፋነሽ ከዚህ በፊት የኢትዮጵያ አየር መንገድ ትኬቱን፣ የቪዛውን እንዲሁም ደግሞ የአስቸኳይ ማውጫውን ጭምር ችላልናለች። አልፎ ተርፎም 1000 ዶላርም እንደዚሁ ችላልናለች። ወደ 1500 ዶላር ደግሞ ይቀር ነበረና ያንን የማህበረ ቁስቋም ፕሬዝዳንቱ ዶክተር መሳይ ይባላሉ። አመስግኑልን። እግዚአብሔር የተመሰገነ ይሁን። እርሳቸው ችለውልናል። መያዣውን ሌላውን ሌላውን ነገር ደግሞ ዮድ አቢሲኒያ እኔ እሸፍናለሁ ብሎ የሚቀሩ ወጪዎችንም በኩረ ምዕመናን ቀኝ አዝማች ትእዛዙ ኮሬ እንደዚሁ ሸፍነውልናል። ጎሏል ጋሽ ትዜ ስላቸው ታዲያ ምን ችግር አለ ከገዳም አይደለ ወይ የምናመጣው? እግዚአብሔር ይሞላዋል፣ አንተ ጋም እኔ ጋም ስላለ ግድ የለም ይሞላዋል ብለውናል። ከልብ እናመሰግናለን። እኚህን እናት እማሆይ መዓዛ ድንግልን ወደ ኢየሩሳሌም ከእግዚአብሔር ጋር ቪዛ ብቻ ነው የምንጠብቀው፣ ልንወስዳቸው ነው። ግን እንደምትመለከቱት ሙታንሳ ማር ቅዱስ ሚካኤል አንድነት ገዳምን ከመሰረት ከማስተዋወቅ ከጀመርን ጀምሮ ደግሞ አባታችንም አባም ሚዲያ ላይ የምታውቋቸው እጅግ የጸሎት አባት፣ እጅግ ምስኪን ደግ አባት፣ በእውነት በጣም በጣም የሚገርሙ የዋህ የጸሎት አባት ናቸውና ለሳቸውም ማህበረ ቁስቋሞች በጣም በሚያስገርም መልኩ እኛም ርብርብ ተደርጎ በዚህ ጊዜ ልደት ካርድ ማውጣት ከባድ ነው፣ መታወቂያ ማውጣት ከባድ ነው፣ ታውቁታላችሁ። ርብርብ አድርጎ ማህበረ ቁስቋሞችን ከልብ እናመሰግናለን። አብረናቸው ፓስፖርት አውጥተናል። ግን ወደ ቅድስት ሀገር ኢየሩሳሌም የኢትዮጵያ አየር መንገድን ትኬት፣ የቪዛ እንደዚሁ የጉዞ ኢንሹራንስ አልፎ ተርፎም እዛ የሚያስፈልገው ወጪ አለና ወጪውን አላገኘውም። ክቡራን ተመልካቾቻችን ከስር በምትመለከቱት ስልክ ቁጥር እባካችሁ ደውሉልኝ። አንድ ሰው እንደዚሁ ለማስጀመሪያ ያህል ለቪዛው ለማስጀመሪያ የሚሆን ልከውልናል የተወሰነ ብር፣ ከልብ እናመሰግናለን። እንግዲህ እግዚአብሔር ያውቃል። ሁለቱን መነኮሳት ወደ ቅድስት ሀገር ኢየሩሳሌም እንድንሄድ እግዚአብሔር ይርዳን። ጉዞ ሊጠናቀቅም በጣም ጥቂት ቀናት ነው የቀረው። ከ2 ሳምንት ያልበለጠ ጊዜ ነው የቀረው።
ስለዚህ የምትመዘገቡም ተመዝገቡ። አባ ወደ ቅድስት ሀገር ኢየሩሳሌም እንዲሄዱ ለእኔም ይጸልዩልን፣ ለሀገር ይጸልዩ። ከቅድስት ሀገር ኢየሩሳሌም በረከቱን ይዘው መጥተው ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ላይ እንደዚህ ያንን እምነት ይርጩት። ያኔ መነኮሳቱም በስመ ክርስትናዬ ያስታውሱኝ የምትሉ በስልክ ቁጥር ደውሉልኝ። እግዚአብሔር ከሁላችን ጋር ይርዳን። እንደዚሁ የሙታንሳ ማስታወቂያና የዮድ አቢሲኒያን እንደዚሁ ማስታወቂያ ሰምተን ዳግም እንመለሳለን። በጣም የምስራችም አለን። ወደ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ጉዞ ተጀምሯል። 3500 ብር ነው ጉዞ። ስለዚህ እነዚህን ሁሉ መልእክቶች ሰምተን ዳግም እንመለሳለን።
እናቶች በባህሪያቸው ደካማ ናቸው። ችግሩን ፀሐዩን ሀሩን መቋቋም አይችሉምና እድሉ ለእነሱ ይሰጣቸው ብለው ይህን እድል ሰጥተውን የእኛ ተሰራልን።
ከዚህ ጎጆ አራት አምስት ሆነን እናድራለን። አልበቃም ሲል ደግሞ ከደጅ ነው እንደዚህ በቃ ውሎ የምናድር ማለት ነው።
ምንም አማራጭ የለም። ሐምሌ ላይ አገዳ ምናምንም ስለማይገኝ፣ ከፍትም ስለሚበላው ራሱ በግዥም ስለማይገኝ ያው ከተት ብሎ ከመቻል ውጭ ሌላ አማራጭ የለም። አስፈለገ ደግሞ ኬንዳ የሚለብሱት ነገር በውስጥ እንደዚህ አድርጎ በውስጥ ሰውየው ብቻ ሊለብስ ይችላል።
ላስቲክ።
ላስቲክ፣ አዎ።
ላስቲክ ለብሳችሁ ነው የምታድሩት።
የእኛ ሲሰራ ደግሞ እነሱ ደግሞ አሁንም ያሉት ከባዶ ከበረሃው ላይ ነው ወድቀው ያሉት፣ ልክ እኛ ድሮ ላይ እንደነበር ነው ማለት ነው።
ከዚህ በኋላ ከገዳማያኑ የምትቀበሉት እምነት ነው። ከገዳማያኑ የምትወስዱት ጸበል ነው። ከገዳማያኑ ደርሳችሁ መጥታችሁ የምትወስዱት ጸሎት ነውና እነዚህን ለመውሰድ ስትመጡ አባቶቻችሁ ደክመው አባቶቻችሁ ጎሬ ስር ወድቀው ማየትን የመሰለ ክፉ ነገር የለምና ምናልባት እግር ጥሏችሁ ስትመጡ አባቶቻችሁ ወድቀው እንዳታገኙ አደራ ድጋፋችሁን አድርጉ።
እስካሁን ስላደረጋችሁልን በጎ አድራጎት ሁሉ፣ እኛ ስንለምናችሁ የነበረውን ሁሉ ስላሟላችሁልን፣ የእኛን የልቦና መሻት እንደፈጸማችሁልን መልአኩ ቅዱስ ሚካኤል ደግሞ የእናንተንም የልቦና መሻት ይፈጽምልኝ።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ከኔ ጋር ቆይታን ስላደረጋችሁ ከልብ አመሰግናለሁ። እንግዲህ እስቲ በዚች ቤተ ክርስቲያን ውስጥ ሆነ ተብሎ የተደረገውን ነገር በመጀመሪያ ተመልክተን እንመለስ። ክፉን እስቲ ከማሳይ ሌላኛውን ላሳያችሁ፣ ወይም ደግሞ ቪዲዮ የተለቀቀው የትኛው ነው? እስቲ በደንብ እዩት፣ ተመልከቱት።
What even happened? I was
እሺ፣ ሁላችንም በያለንበት እንረጋጋ። ሁላችንም በያለንበት
ከዚህ በኋላ ያለውን ማየት አስፈላጊ ነው የሚል እምነት የለኝም። በጣም በሚያሳዝን መልኩ የሆነውን ተመልክታችሁታል። ይህ የሆነው የት ነው? ይህ የሆነውስ መቼ ነው የሚለውን ደግሞ በኋላ እንመልከት። ከዓመታት በፊት በዚሁ በካናዳ መሰል ጉዳዮች ተፈጥረው ነበረ። ብዙ ነገሮችን አይተናል፣ አሳልፈናል። ከዓመታት በፊት የተፈጠረ ክስተትን ማለት ነው። ይሄ ግን ቅድም ያያችሁት ከዓመታት በፊት አይደለም። ለአብይ ጾም መግቢያ ቅበላ የካቲት 16 2017 ዓመተ ምህረት በካናዳ ካልጋሪ ከተማ ሐመረ ኖህ ቅድስት ኪዳነ ምሕረት ቤተክርስቲያን ነው። በካናዳ ካልጋሪ ማለት ነው። እንደዚሁ ከተማ ሐመረ ኖህ ቅድስት ኪዳነ ምሕረት ቤተክርስቲያን ነው። ይህች ቤተክርስቲያን የብዙዎች መማፀኛ ቤተክርስቲያን ናት። ይህች ቤተክርስቲያን የስደተኞች መሸሸጊያ ናት። ይህች ቤተክርስቲያን ኪዳነ ምሕረትን ለሚናፍቋት የሚያገኙባትን ቤተክርስቲያን ናት። ብዙዎቹ ኦርቶዶክሳውያን በአንድነት ሆነው ከአምላካቸው ጋር የሚገናኙባት፣ በሀገር ላሉ አብያተ ክርስቲያናት የሚደክሙ ምዕመናን መሰባሰቢያም ጭምር ናት። በዛም ያሉ ምዕመናን ቤተክርስቲያኗን ልክ ሀገር ቤት እንዳለች ስርዓተ ጸሎቱ እንዳይቋረጥ የሚችሉትን ሁሉ አባል ሆነው የሚያገለግሉበት የሚገለገሉባት ቤተክርስቲያን ናት። ታዲያ እዚች ቤተክርስቲያን ውስጥ አንድ አባት ጥያቄ አለኝ፣ ብለው ጥያቄ እንዳነሱ ነው የሰማሁት። የጠራ ነገር የለኝም። በዚህ ጉዳይ ላይ ብዙ ማለት አልፈልግም። ጥያቄ አለኝ ያሉ አባትንም ቤተ ክርስቲያኑንም የሚያስተዳድሩ አካላትን ነጋሽ ሚዲያ በሩ ክፍት ነው፣ በሩ ክፍት ነው። አዝናለሁ። የቤተ ክርስቲያንን ነገር ወርደን ሚዲያ ይዳኘው የሚል አስተሳሰብ ውስጥ በመግባቴ አዝናለሁ። እዚህ ላይ በመምጣታችን አዝናለሁ። ቤተ ክርስቲያን የሁሉን ጥያቄ የምትመልስ ቤት ናት። ደግሞ ጥያቄዎችም ቦታ አላቸው ብዬ አስባለሁ። በስርዓተ አምልኮ ቦታ ላይ የስርዓተ አምልኮ ይከናወናል። በቢሮ በአስተዳደር ጥያቄዎች ይመለሳሉ። ከዛ ባለፈ ግን የትህትና ቤት በሆነችው ቤት ውስጥ ከትህትና አለፍ ያሉ ቃላትን መመላለስ አላቅም ከሁለቱ ስርዓት ነው የሚል እምነት የለኝም። ወደዚህ ጉዳይ እመለሳለሁ። አንድ የገጠመኝን ልንገራችሁ ክቡራን ተመልካቾቻችን፣ ባሳለፍነው ሳምንት የገጠመን በጣም የሚያሳዝን ልብ የሚነካ በመዲናችን አዲስ አበባ ውስጥ ያለ አንድ ገዳም ነው። በቅርቡ ብዙ መረጃ ይዘንላችሁ እንመጣለን። ያ መረጃ በብሔራዊ ቻናሉ ሳይቀር ጠልሽቶ የተዘገበ ገዳም ነው። እውነታው የት አለ? የሀገሪቱ ብሔራዊ ቻናል ጋር ወይስ እኛ አባት ጋር ወይስ ቤተ ክህነቱ ጋር የሚለውን እግዚአብሔር በረዳ ቁጥር ሳምንት ባነሰ ጊዜ ውስጥ ይዘንላችሁ እንመጣለን እና ወደዚህ ገዳም ስንሄድ ቤተ ክርስቲያኑ ተዘግቷል። የአብይ ጾም ነው። ገዳሙን ለመጎብኘት ይህንንም ሁነት ለማጣራት የሄድኩት ቅዳሴም ለማስቀደስ ፈልጌ ከቢሮዬ 5 ሰዓት ተኩል ነበር የወጣሁት ነጠላዬን ይዤ። መኪና ረዥም ቦታ አቁመን በእግር ገብተን ቅዳሴ ለማስቀደስ ስንል በሩ ተዘግቷል ቤተ ክርስቲያኑ። ክው አልኩኝ። ጠላታችሁ ክው ይበል። በመጀመሪያ ዋናው ቤተክርስቲያን ወይም ገዳሙ፣ ይቅርታ ቤተክርስቲያን አይደለም ገዳሙ፣ ታቦተ ቅዱስ ጊዮርጊስ እንደተተከለበት ኋላም ኪዳነ ምሕረትና ሌላ አንድ ጽላት እንዳለ ነግረውኛል። በጣም በሚያሳዝን መልኩ የቅዱስ ጊዮርጊስ ጽላት የለም። የት ሄደ ስል እንጃ እንጃ ማለት ምንድን ነው? ቃሉን መጠቀም አልፈልግም። እንደዛ ሆኗል አሉኝና ልቤ ያዘነ። ታዲያ ለምንድን ነው ቅዳሴ የማይቀደሰው? ካህን የለም? ኧረ አለ። ዲያቆን የለም? ኧረ አለ። ታዲያ ለምንድን ነው ስል ገዳም ውስጥ ያሉ አባት የነገሩኝ ነገር ውስጤን ቁርጥ አረገው። ምን ሰላም አለ ብለህ ነው? ንትርክ ነው የሆነው ቡድን ቤተክርስቲያኗን ስንከፍት ልግባ ብሎ ያሰፈስፋል። ረብሻ ነው ረብሻ። ሰላም በሌለበት እንዴት ቅዳሴን ቀድስ? ሰላም የለም፣ እንዴትስ ያርጋል? ከዛ በላይ መጠየቅ አልቻልኩም። አንገቴን የተሰበረው የእውነት አንገቴ ነው ስብር ያለው። ቅዳሴ እስከ ማስታጎል እኛም ማንስማማበት ሁኔታ ቅዳሴ እስከ ማስታጎል ምንድነው የመጣብን? ምንድነው የሆነብን? ምንድነው እየደረሰ ያለብን? ደነገጥኩ። ያን ጥያቄ እያብሰለሰልኩ በአእምሮዬ እንደነገርኳችሁ ሐሙስ ቅዳሴ ላስቀድስ ነው ብያችኋለሁ። ምግብ እንኳን ሮብ ማታን የተመገብኩት። ስለዚህ ቅዳሴው አለቀ። ሐሙስ ቀን 9 ሰዓት ከገዳሙ የተገኘውን ቀመስንና የመቄዶንያ መርሃ ግብር ስለነበረ የመቄዶንያን መርሃ ግብር የግድ ሰገል ዘኢትዮጵያውያን መገኘት አለባችሁ ተብለው መጋቤ ሐዲስ ዶክተር ሮዳስ፣ ዶክተር ጌትነት፣ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ የማህበሩ ፕሬዝዳንት፣ ጠበቃና የህግ አማካሪው መልካሙ ጎ እኔ ሆነን 10 ሰዓት መቄዶንያ ተገኘን። 11 ሰዓት ጀመረ። እንደተመለከታችሁት ነው። 5 ሰዓት ተኩል ላይ መርሃ ግብራችንን አጠናቀቅን። እቤት ስንደርስ 6 ሰዓት ወይም 7 ሰዓት የሆነብናለን። ስለዚህ ሰዓቱ ስላለፈ እራት እንኳን አልቀመስንም። መቄዶንያም ቆይተን ሌሊት እኔ 6:30 ደረስኩ።
ከ6 ሰዓት ተኩል ሌሊት ተነስተን ደግሞ ወደ ሰሚነሽ ኪዳነ ምሕረት ቀረጻ ስለነበረብን 10 ሰዓት ተኩል ተነስተን ወደ ሰሚነሽ ኪዳነ ምሕረት ጉዞ አደረግን። ያ ማለት እንደ ሰውኛ በጣም ይከብዳል። ልቤ ላይ የተጫነ ሀዘን አለ። ያንን ሀዘን ይዤ ነው የሄድኩት። ምክንያቱም በማግስቱ 10 ሰዓት 9 ሰዓት ነው ሰሚነሽ ምግብ የቀመስነው። በዚህ ሁሉ ሁኔታ ውስጥ ሳስብ የነበረው ወደ ገዳም እየሄድኩ ነው። እውነት ክርስቶስ ጸሎቴን ትሰማለህ? ስራዬን ታያለህ? የሚል ጸጸትና ጥያቄ ውስጥ ነበረ ሳመራ የነበረው። ምክንያቱም ቅዳሴ ታጉሏል እዛ ባለመስማማት። ሰሚነሽ ኪዳነ ምሕረት ሆኜ ምን አይነት አለመታደል ነው! ቅዳሴ ሄጄ ቅዳሴ ታጎለበት ቤተ ክርስቲያን ጋር እራቴን እንዳልበላ መርሃ ግብሩ፣ ገዳም ሄጄ ሌላ ችግር፣ የምን የካናዳ ጉዳይ ተከተለኝ። የካናዳ ነገር ተላከልኝ። እስቲ እየው ተመልከተው። አዘንኩ። ይሄ የሆነው የካቲት 16 ነው፣ ሩቅ እንዳይመስልህ። በቤተ ክርስቲያናችን ውስጥ ይሄ ተፈጥሯል ሲባል አሁን ያለሁት ከመብርሃን ጋር ነው። እስቲ ላጥራው፣ ልየው፣ ልመልከተው አልኩና ከገዳም ስመለስ አየሁት በደንብ። ምን ማለት እንዳለብኝ አላቅም። ስልኩን ጥያቄ አለኝ የሚለውን አካል በማፈላለግ ቆየው። እስካሁን ድረስ አላገኘውም። ስልኩ ያላችሁ እባካችሁ ደውሉልኝ። ምናልባትም ደግሞ ከዚሁ ከሀገረ ስብከቱ ጋር ተያይዞ በፊትም ስንደዋወል የነበረ ስለነበረ እነ ቀሲስ ፍሬው አሉ። በእርግጥ ቀሲስ ፍሬው ጋር አልደወልኩም፣ ወይም ሌሎቹ ጋር አልደወልኩም። እደውላለሁ። ለምን እኚህን ግለሰብም እኚህን አባትም ላግኝ። ከዚህ በፊት ምዕራብ ካናዳ በነበረው ጉዳይ ሰፊ ዘገባን ስናስመለክት ነበር። በገባን እውነት ከየትኛውም ውግንና ሳይኖረን ለመስራት ሞክረን ነበረና በአንደኛው ጎን አላስደሰትናቸውም። ልጃችን አዝነንብሃል ብለውኛል። ድጋሜ ማንም እንዲያዝንብኝ አልፈልግም። ከዛ መካከል አንደኛው ብፁዕ አባታችን አቡነ አብርሃም ነው፣ አብርሃም ናቸው። ይቅርታ፣ በቅዱስ ሲኖዶስ ጉባኤ ላይ በነበረው መግለጫ ስንገኝ ነጋሽ የምትባለው አንተ ነህ? አዎ አባታችን፣ ልክ አልሰራህም፣ ስህተት ነው። እሺ ብፁዕ አባታችን፣ ስህተት ከሰራው እታረማለሁ፣ በሩ ክፍት ነው ብዬ ነው የተመለስኩት። የብፁዕነታቸውን ተግሳጽ ተቀብዬ እዛ አካባቢ ያለ ጉዳይ አልተፈታም። ከዛም አለፍ ብሎ ደግሞ አሁን ስማቸውን መግለጽም ችግር የለውም። በዛው ክህነታቸው ከተያዙባቸው አንዱ አባት አንድ አገልጋይ በእግር በፈረስ የሚፈልጉት በእግር ይገኛል፣ እምነግርህ ነገር አለ፣ ልቤ አዝኖብሃል አሉኝ። ካዘኑብኝ እኔም ይቅርታ ጠይቃለሁ ብለን እሳቸውም አልተመቻቸው፣ ለአገልግሎት ወደ ውጭ ሄዱ። እስካሁን ድረስ አልተገናኘንም። አዝነውብኝ ከሆነ ንስሐዬን እቀበላለሁ። የእውነት ግን ማንንም ለመጉዳት ሰርተን አናውቅምና የብፁዕ አባታችን አቡነ አብርሃም ተግሳጽ ምክንያት ስለሆነኝ አሁን ማንም ጋር መፍረድ አልፈልግም። እውነቱን ከስሩ ማጥራት ስለፈለጉ ግን አንድ የምመሰክረው ነገር አለ። ብፁዕ አቡነ መቃሪዎስ አሁን የዚህ ሀገረ ስብከት ሊቀ ጳጳስ ናቸው። ብፁዕ አባታችን እዚህ በነበሩበት ጊዜ እንግዲህ የምታውቋቸው ነው። ሁሉም ሊቃነ ጳጳሳት በሚባል ደረጃ አልፈልግም ያሉትን ቦታ ነው የሚመደቡት። ለምሳሌ ጅጅጋን ማየት እንችላለን። የጅጅጋ ሀገረ ስብከት እንደዛ መከራ የደረሰባት ቤተክርስቲያን፣ እንደዛ የደረሰባት ሀገረ ስብከት ሐረር ላይ ምን እንደሚሰሩ የምታውቁት ነው። ጥምቀት ላይ የሚከፍሉት ዋጋና ጀግንነት በሚገርም መልኩ፣ በሚያስደስት መልኩ የሀገረ ስብከት ስንት እንደተጎዳ የምናውቀው ነው። እዛ እመደባለሁ ብሎ ከማሰባቸው በፊት በዛ የተመደቡ ሊቀ ጳጳስ እንኳን ሄደው ምዕመኑን ማረጋጋት በማይችሉበት ሰዓት እኔ ከልጆቼ ጋር ሄዳለሁ ብለው ከሀገር ሽማግሌዎች ጋር ጭምር ሄደው አጽናንተው የመጡ፣ ከዛ በኋላም እንግዲህ ምዕመኑን በማጽናናት ትልቅ ኃላፊነት የነበራቸው ናቸው። ስለዚህ ቅዱስ ሲኖዶስ ባለፈው ጥቅምት ላይ ለምዕራብ ካናዳ ሀገረ ስብከት አድርጎ ሲሾም ሲመድብ ችግሩ የሚቀረፍ፣ የአባት ጥያቄ የሚጠይቁ ሰዎች አባት ያገኙ ነበረ የመሰለኝ፣ ችግሩ የተቀረፈ ነበረ የመሰለኝ። ግን አሁን እኔ ከማውቀው ከኔ እውቀት ውጪ ነው ያ ሁኔታ። እንደው ምዕራብ ካናዳን ሀገረ ስብከት እያነሳን ነው እንጂ በብዙ ቦታዎች ላይ የሚነሱ ጉዳዮች ምዕመናኖች ፍጹም በየዋህነት አባትነትን በመሻት ቤተክርስቲያንን በማሰብ የሚንቀሳቀሱ እንዳሉ ሁሉ በዛው ልክም ከቤተክርስቲያን የሚገኘው ጥቅም ምንድን ነው ብዬ መጠየቅ አልችልም። ብዙ ጥያቄ ብዙ ጥቅም እንዳለው አውቃለሁ። ላውም የነፍስ ለስጋም ወረድ ብለው ደግሞ የሚሄዱ አሉ። ግን በአብዛኛው ማህበረ ካህናቱ የምዕመኑን ያህል ታጋሽ አይደሉም። አሉን አባት ምንም ጥርጥር የለውም አሉ፣ ዋጋ የሚከፍሉ። ግን የማህበረ ካህናቱ ሂደት እዚህ ጋር ክስ ይጀምራል። ክሱ አላልቅ ባለበት ሁኔታ በጎን ደግሞ ሱቅ በደረቴ እንትን ቤተክርስቲያኖች ይከፈታሉ በመላው ዓለም ያሉ። እግዚአብሔር ይቅር ይበለን፣ እግዚአብሔር ይቅር ይበለን። እኔ የውጭውን ተሞክሮ አላውቅም፣ የምሰማውን ነው የማወራው። እግዚአብሔር ፈቅዶ አንድ ቀን ሳይ ያየሁትን እናገራለሁ፣ የሰማሁትን መሰክራለሁ። ምንም ችግር የለብኝም። ይሄ ድንጋይ ነው፣ ይሄ ውሃ ነው ብለን እንመሰክራለን። የሆነው ነገር ግን እንደ ክርስቲያን አሳዝኖናል። አለፍ ሲልም ደግሞ አሁንም አለመብረዱ ጾም ላይ ሆነን ያንን ማኘካችን እንራባለን፣ ግን ጸሎት የለንም። ጊዜ እናጠፋለን፣ ግን በረከት የለንም። ጊዜ የምናጠፋው ለቅዳሴ ነው። በይቅርታ አልተመለስንም። ጉዳዩን እያራገብነው ነው። ጾም ላይ ነው ያለነው። እግዚአብሔር አምላካችን ይታረቀን። ነገሩ የሚበርድበትን መንገድ የሀገር ሽማግሌ ይስጠን። በዛ ያላችሁ ምዕመናን ለዚህ እንደማታንሱ አውቃለሁ። የተበደለ ይካስ፣ ያጠፋ ይመልስ፣ ምንድነው ይቅርታ ይጠይቅ፣ የተወሰደበት ይመለስ። እግዚአብሔር ባላችሁበት አባቶቻችን ክህነታችሁን ይጠብቅልን። ምዕመናኖቻችን ደግሞ ህብረታችንን ያስፋልን። መረብ ካናዳ ላይ የሆነው ለጊዜው ይሄ ነው። ያየነውን እንድታየው አድርገናል። በማየታችን ግን እኛም ተሰናክለናል ለማለት ነው ይሄ ፕሮግራም ዛሬ ለምን አቀረብከው ካላችሁኝ በሆነው ነገር በማን በካህኑ፣ በካህናቱ፣ በምዕመኑ፣ በግለሰቡ አላቅም፣ ግን በሆነው ነገር በአጠቃላይ ተሰናክለናል። ቤተክርስቲያን ሄዶ ጾም ጸሎት ይዞ በረከት ይዞ መምጣት የፈለገ ምዕመን ሳይፈልግ አይኑ አይቷል። ይሄንን ሳይፈልግ ጆሮ ሰምቷል። ሳይፈልግ በቦታው ተገኝቷል። በዚህም ደግሞ ከአምላኩ ጋር ጸጸት ውስጥ ገብቷል። ንስሐውን እየተናገሩ ያሉ፣ ንስሐውን እየተናዘዙ ያሉ፣ አምላኬ ሆይ በዚህ ጊዜ ለምን እዛ ወሰድከኝ የሚሉ ምዕመናኖች እልፍ እንዳሉ ሰምቻለሁና እግዚአብሔር የምሕረት አምላክ ነውና ምሕረቱን ይላክልን። እመብርሃን ምሕረትን ታምጣለን። ሐመረ ኖህ ቅድስት ኪዳነ ምሕረት እንደሚነገረኝ በካልጋሪ ትልቅ ደብር ናት። ትልቅ ምናልባት ካቴድራልም ከሆነች እንዳልሳሳት እውነት ይሁን አይሁንም አላቅም። ጳጳሱም እዛ ተጠግተው ነው ያሉት የሚል አለ። ሁሉም መረጃ ንገሩን እናስተላልፋለን። የቤተ ክርስቲያንን ነገር አውርደን እኛ ዳኛ ይመስል እዛ ላይ እኔን ማስቀመጤ ከልቤ ያዝናለሁ፣ ከልቤ ያሳዝነኛል። ከልብ የሆነውን ነገር በደንብ ይሄንን ተመልክተን አንዳንዶቻችን ምን ካህን አለ፣ ምን ዲያቆን አለ፣ ምን ምዕመን አለ እያልን ምናልባት የምንነጋገርበት ጊዜ ይሆናልና ወንድማችን ዲያቆን ሄኖክ ኃይሌ የቆየም ቢመስል ይሄንን ቪዲዮ ያስመለክተናል። እስቲ እንመልከተው።
ምን ካህን አለ ካልከኝ ምን ምዕመን አለ ነው መልሱ። ምን አባት አለ ካልከኝ ምን ልጅ አለ ነው ክርስቶስ መልሱ። አባቶች የሉንም ካልክ እኔም ልጅ አይደለሁም ብለህ ራስን መጠየቅ አለብህ። ዛሬ አባት የለም እረኛ የለም ካልክ አንተ በግ ነህ ወይ? ክርስቶስ እንዲህ ነው አነጋገሩ። ስለዚህ ህዝቡን የማታምን ትውልድ ብሎ ለብቻ ገሰጸው፣ ደቀ መዛሙርቱን ለብቻቸው ገሰጻቸው። ከዛ ጋኔኑን አስወጣ። ያላወጣችሁት በእምነት ጉድለት ነው አለና መጨረሻ ላይ ምን አለ? ነገር ግን ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። ምን መሰላችሁ ምዕመናን፣ ጾም ብቻ የሚያስወጣው ጋኔን አለ። አሁን እኛ እዚህ ያለነው ሰዎች ይህን ትምህርት የምትሰሙ ከልጅነት ጀምሮ አልወጣ ያለ ጋኔን የለብንም ወይ ነው? አረ እኛን ቆይና ቆይ ኢትዮጵያ ሀገራችን አለቅ ያለ ጋኔን የለም ወይ? አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል አይደል? ይህንን ልጅ ሀገራችን ኢትዮጵያን አንዴ ወደ እሳት አንዴ ወደ ውሃ የሚጥላት ምንድን ነው? አንዴ ፍቅር በፍቅር ሆነን እፍ ብለን አገር ያዝ እንላለን። አንዴ ደግሞ እርስ በርስ እንጋደላለን። አንዴ ወደ ውሃ አንዴ ወደ እሳት የሚጥላት ይችን ሀገር ምንድን ነው? መቼ ነው የሚቆመው የዚች ሀገር ደም? ያቺ ሴት 12 ዓመት ደም ፈሰሳት። የክርስቶስን ጨርቁን ነክታ ደሟ ምን አለ? የኢትዮጵያ ደም ስንት ዓመት ፈሰሰ? ምዕመናን፣ የሀገራችን ደም መቼ ነው የሚቆመው? ከኛ መሃል አንድ በእምነት የክርስቶስን ቀሚስ የሚይዝ ሰው ጠፋ ማለት ነው። መቼ ነው የምናርፈው? በግላችንስ ምዕመናን ከልጅነት ጀምሮ የያዘን ጋኔን ምንድን ነው? ማታ ማታ በጨረቃ ይጥለዋል። አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። ምዕመናን አንዴ ወደ እሳት አንዴ ወደ ውሃ የሚጥል አመል የለብንም? ወጣቶች የለብንም ወይ? ማታ ማታ የሚነሳ ኃጢአት የለብንም? ማታ ማታ የሚጀምር ኃጢአት፣ አንዴ ወደ መዝሙር፣ አንዴ ወደ ዘፈን፣ አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል አለ። አንዴ ወደ እሳት አንዴ ወደ ውሃ የሚጥል አመል የለብንም ወይ? ዛሬ ጸበል እንጠጣለን፣ ነገ ሰክረን እናድራለን። አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። ማታ ማታ በጨረቃ ይነሳበታል። ሲመሽ የሚጀምሩ ኃጢአቶች የሉም ወይ? ማታ ማታ የምንሰራቸው ከዚህ በኋላ አልሰራውም ከዚህ ሱስም አላቀቃለሁ ብለን ተመልሰን የምንገባበት የለም ወይ? ክርስቶስ ብቻ ነው ከእንዲህ አይነት ነገር የሚያላቅቅ። ያቺ ሳምራዊት ሴት ምን አለችው? ጌታ ሆይ ወደዚህ ጉድጓድ ተመልሼ እንዳልመጣ አለች። ድጋሚ ውሃ እንዳልቀዳ እባክህ ያንተን ውሃ ስጠኝ። ክርስቶስ ለሁላችን የእሱን ውሃ ይስጠን። አልመጣም፣ አልጠጣም፣ አልሰክርም፣ አላጨስም፣ እንዲህ አላረግም ብለን እዛው ጉድጓድ ላይ የምንገኝበት የምንመላለስበት ጉድጓድ የለም ወይ? ተመልሼ ወደዚህ ጉድጓድ እንዳልመጣ እግዚአብሔር የምንሄድባቸውን ጉድጓዶች እሱ ያውቃቸዋል። በጠራራ ፀሐይ ጭምር መጥቶ ያናግረናል። ከዚያ ጉድጓድ የሚያስቀር የሕይወት ውሃ ለሁላችን ይስጠን። ማታ ማታ ምን እንደሚጥለን ያውቃል። በጨረቃ ምን እንደሚነሳብን ያውቃል። ይህ አይነቱ ጋኔል ያለ ጾም ያለ ጸሎት አይወጣም። የሆነ አልተው ያላችሁ አመል የለም ወይ ምዕመናን? አሁን አብይ ጾም እየገባ ነው። የቱን ጋኔል ነው የምትነቅሉት በዚህ ጾም? ካለ ጾም የማይወጣ ጋኔል አለብን። ከልጅነቱ ጀምሮ የተባለ አለቀን ያለ ያደገብን አመል አለ። ክፉ አመል ስድብ ሊሆን ይችላል፣ ሐሜት ሊሆን ይችላል፣ ዝሙት ሊሆን ይችላል። ይህ አይነቱ ጋኔል ያለ ጾም ያለ ጸሎት አይወጣም። እግዚአብሔር ይህንን ጾም አንዳች ክፉ አመላችን የሚነቀልበት ያድርግልን።
የምስራች እንኳን ደስ ያላችሁ። ብዙዎች ያለቀሱበት፣ መነኮሳት የተፈተኑበት፣ ምዕመናን የተረባረቡበት፣ መልአኩ ቅዱስ ሚካኤል ታምሩን የገለጠበትን ገዳም ኑ አብረን እንሳለም። በድጋሜ እንኳን ደስ ያላችሁ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የተጠናቀቀውን የእናቶች በዓት ተመልክተን የቀረውን የአባቶች በዓት ለማስጀመር ብሎም የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ጸሎት አብረን በገዳሙ ሱባኤ ለመያዝ ይፍጠኑ። የጉዞ መነሻ ቀን መጋቢት 25 2017 ዓ.ም፣ መመለሻ ቀን ሚያዝያ 2 ቀን 2017 ዓ.ም። የጉዞ ዋጋ ምግብ ማረፊያና ትራንስፖርትን ጨምሮ 3500 ብር። አዘጋጅ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም። ለበለጠ መረጃ በ0918 077957 ወይም በ0938 64 44 44 አሊያም በ0995 19 6609 ይደውሉ።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ክቡራን ተመልካቾቻችን ተመልሰናል፣ ተገናኝተናል። ለመምህራችን እንግዲህ ቃለ ሕይወትን ያሰማልን። ልክ እንዲህ ነው። ምን አባት አለ እንዳንል እንግዲህ ሁላችን ትላንት ብለን ሊሆን ይችላል።
እግዚአብሔር የንስሐም የይቅርታም አይደል? ደግሞም እያስተማረን አይደል? እኛም ስንል ነበር። አንድ ቀን እድሜን የሚጨምርልን የተሻለ እውቀት እንዲኖረን የተሻለ ማስተዋል እንዲኖረን ነው። እኔ በብዙ መንገዶች እስካሁን የሰራንባቸው የመጣንባቸው መንገዶች ስህተት ነው ብዬ ባላስብም ሰይጣን ሲፈትነን ነበር። አባቶቻችንን እንድንጠላ፣ አባቶቻችን ላይ እንድንነሳ፣ ለቤተ ክርስቲያን የሰራን እየመሰለን አባቶቻችን እንድንቆጣ ያደርገን ነበር። እንደዛ አይደለም። የሚረብሹ አሉ። አዎ ረባሾች ናቸው። በስንዴው መካከል እንክርዳዶች፣ እነሱን እየለቀምን እያወጣን እንሄዳለን። ግን ምን አባት አለ ስንል ደግሞ ምን ልጅ አለ የሚለውን ለራሳችን ጥያቄ እያመጣን ምናልባት ምዕራብ ካናዳ ላይ ያየነው ነገር በመላ ቤተክርስቲያኗ አይደለም። አንድ ሀገረ ስብከት ላይ ሳይሆን አንድ ደብር ወይ አንድ ካቴድራል ነው። ሌላው እንደዛ አይደለም። ምናልባት ሁለት ሶስት ቦታ ሊመጣ ይችላል ሌላ ቦታ። ይሄም ቢሆን ቤተክርስቲያኗ ውስጥ እኛው ገብተን ጳጳስ እንሆናለን። ቤተክርስቲያኗ ውስጥ እኛው ገብተን ቆሞስ እንሆናለን። ቤተክርስቲያኗ ውስጥ እኛው ገብተን ካህን፣ ዲያቆን፣ ዘማሪ፣ ደጅጠኝ፣ ምዕመን፣ ጥበቃ ምን ሆነን እናገለግላለን እንጂ ቤተክርስቲያኗን እኛ ውስጥ አላስገባናትም። ቤተክርስቲያኗን እኛ ውስጥ ብናስገባ የትህትናችን ጥግ፣ የሕግ ማክበራችን፣ ለስርዓት መገዘታችን፣ በጽድቅ ጎዳና መመላለሳችን ራሱ እልፍ ነበር። ስለዚህ እኛ ገብተን የተለያየውን አስተዳደር ቦታ ስንወስድ የኛ የሆነውን ባህሪ ስጋዊ ፍላጎታችንን ጭምር ስለሆነ ይዘን የምንሄደው ቤተ ክርስቲያኗን እናቆሽሻለን እንላለን። ቤተ ክርስቲያኗ ውስጥ ገብተን እንቆሽሻለን ነው መባል ያለበት። ቤተ ክርስቲያኗን አናቆሽሻትም። ቤተ ክርስቲያኗ ጽድት ያለች ንጽሕት ስንዱ ናት። እኛንንም እንቆሽሸው። የእኛ አፍ ሲከፈት ነው ጭንቅላታችን የሚታየው። ስለዚህ እንዲህ አይነት ችግሮች እንኳን ስናይ የቤተ ክርስቲያኗ ችግር ሳይሆን ቤተ ክርስቲያኗ ውስጥ ይዘን የገባ ነው የእኛ ችግር መሆኑን ልንረዳ ይገባል በዛ ልክ። ስለዚህ ምዕራብ ካናዳ ላይ ወይም በካልጋሪ ሐመረኖ ቅድስት ኪዳነ ምሕረት የሆነውን ነገር እዛ ያሉ ምዕመናኖች አይደለም ያደረጉት፣ ወይም ካህናቶች አይደለም ያደረጉት። ከካህንም ጠቦ የተወሰነ ከምዕመንም የተወሰነ እንጂ ሁሉ አይደለም፣ ወይም ሀገረ ስብከቱ አይደለም። ብፁዕ አባታችንም እዛው ነበሩ፣ እየተመለከተ ነው። ብፁዕ አቡነ መቃርዮስ የተናገሩት ነገር የለም፣ ዝም። ስለዚህ ያለውን መረጃ ከቀሲስ ፍሬው ከቻላ እንግዲህ ስለምን የሰው የሚቀርበውን ይጠራል ነው። ይቅርታ በማይመለከቱትም ከጠራሁ በጣም ይቅርታ። ሰው የሚያውቀውን በዚህኛው በኩል ስለሆነ ማለት ነው። በዛኛው በኩል ቢሆን ምናልባት እነ ቀሲስ ኃይለማርያምን ልናነሳ እንችላለን ስልክ ስለተደዋወልን። ስለዚህ ስልካችን ክፍት ነው። እንደምትመለከቱት ማስታወቂያም ላይ ለዮድ አቢሲኒያ የቅድስት ሀገር ኢየሩሳሌም እንደዚሁ ደግሞ የሙታን ሳማር ቅዱስ ሚካኤል አንድነት ገዳም የምትመለከቷቸውን አባት እሳቸውን ወደ ቅድስት ሀገር ውሰዱልን፣ ለመውሰድ ደግሞ ፈቃዱ ያላችሁ በስልክ ቁጥር ደውሉልን ብለን ስናስቀምጥ ባስቀመጥነው ስልክ ነው የምትደውሉልን። ስልካችን ክፍት ስለሆነ እናስተናግዳችኋለን። በዚህ ሁኔታ ውስጥ ተከታዩን ቪዲዮ እንድትመለከቱት የሊቀ ሊቃውንትን ሀሳብ ገዢ ሆኖ ተመልክቼዋለሁ። አሁን ሁሉ ነገር የመጣው ጠያቂ ከተባለ እኔ፣ ለጋሽ ከተባለ እኔ፣ የበረከት ስራ ተሳታፊ እኔ፣ ሁሉ እኔ እንሆንና ጥሩ ሆኖ ለመልካም ነገሩ እኔን እንድንወጣ እንድንታይ የምናደርገው ነገር ሰይጣን ይፈትነናል። ያ እንዳይሆን እስቲ ይህ ተከታዩን ቪዲዮ ተመልከቱት።
እስክንችል ድረስ ተሰውሮ መስራትን እንልመድ። አሁን የእኛ ችግር ገና እንደመጣን የለመድናትን መዝሙር የተለማመድናትን መዝሙር አጥንተን መድረክ መውጣት ነው የምንፈልገው። የሸመደድናቸውን ጥቅሶች ይዘን ካልሰበክን ብለን ነው የምናስቸግረው። እንደው ገና ይሄ መንፈሳዊ ጉልበታችን መጥናቱን እንኳን አናረጋግጥም። ጽኑ ሰውነት ከሌለን፣ ጽኑ መንፈሳዊነት ከሌለን ደበቅ ብሎ መቆየት መልካም ነው። ክርስቲያኖች ገና ከወዲሁ ምጽዋት እንደጀመረ ሳምንት ጀምሮ በቃ መቶ መቶ ብር እያወጣ ሲመጸውት መታየት ይፈልጋል። በተነው እኮ ገሌ መባልን ይፈልጋል። በቃ መባውን እኮ አውደ ምሕረቱን እኮ በብር ሞላው ገሌ መባል ይፈልጋል። ይሄ ለከባድ ፈተና አሳልፎ ይሰጣቸዋል። ይሄ ከንቱ ውዳሴ ተመልከቱ ክርስቲያኖች። እና ኢየሱስ ክርስቶስ ለዚህ ነው ማንኛውም ክርስቲያን እስኪበረታ ድረስ ተሰውሮ መቆየት ተሰውሮ ማገልገል እንዳለበት ለማሳየት እስከ 30 ዓመቱ ድረስ በግልጥ ከሰይጣን ጋር ሲዋጋ አልተመለከትነውም። በኋላ ግን ከጾመ በኋላ ነው፣ እንደውም ከጾመ በኋላ ነው፣ ከ30 ዓመት ከጾመ በኋላ ተራበ ነው የሚለው። ግን ለምን ተራበ? እውነት ለመናገር ኢየሱስ ክርስቶስ ለምንድን ነው የተራበው ከተባለ ለሰይጣን መግቢያ በር እንዲሆነው ነው። በር እየከፈተለት ነው። የወንድ በር የሚባል አለ አይደል? እሱን ከፈተለት እና ጦርነቱ እንዲጀመር ነው። ሰይጣን በዛች ገብቶ ስራውን እንዲጀምር፣ ከዛም ሰይጣንን ድል መንሳት አይደል ዓላማው። ወእምድኅረ ዘርህበ ነው የሚለው፣ ከጾመ በኋላ ተራበ ነው የሚለው እና የተራበ መስሎ ነው የታየው። ለምን? አዳምን በደካማ ጎኑ የገባው በመብል ምክንያት፣ በስስት ምክንያት ነበር እና ከዚህ የተነሳ ኢየሱስ ክርስቶስም ተርቦ ታየው። በቃ አዳምን ድል እንደነሳው አለቀ፣ በቃ ድል እነሳዋለሁ ብሎ ነበር ያሰበው። ተመልከቱት፣ የኤሳውን ብኩርና በመብል ምክንያት አስወስዷል ዲያብሎስ። ተመልከቱት፣ የአዳምን ብቻ መስሏችሁ ነው? ከአዳም በኋላ ራሱ በመብል ምክንያት የገዛቸው ሰዎች እኮ ብዛታቸው እንዲህ እንዳይመስላችሁ። በመብል ምክንያት፣ በጥቅም ምክንያት የገዛቸው በጣም ብዙዎች ናቸው። ለራሳቸው እያደሉ የተገዙ በጣም ብዙዎች ናቸው እና እንደዛ ነበር መስሎ የታየው። ስለዚህ በመብል ምክንያት ድል ሊነሳው ጀመረ። ድል እነሳለሁ ብሎ ቀረበ ማለት ነው። ስለዚህ ኢየሱስ ክርስቶስ የተራበው መራብ ምንድን ነው ከተባለ ጠባያዊ ወይም ደግሞ ሰው ከመብል ከመጠጥ ተለይቶ በቆየ ቁጥር ሊሰማው የሚችል ነው እንጂ ሰይጣናዊ ረሃብ አልነበረም። ያ ማለት ምን ማለት ነው? ስስትን የሚያስከትል ረሃብ ግን አልነበረም ማለት ነው። ሰይጣንን ሊረዳው የሚችለው ስስት የተጨመረበት ረሃብ ሲሆን፣ ኢየሱስ ክርስቶስ ግን እንደዛ አይነት ረሃብ አልነበረም የተራበው እና ፈታኙ ቀርቦ ምንድን ነው ያለው? በል ከመ እለ አእባን ኅብስተ ይኩና፣ እኒህ ድንጋዮች እንጀራ ዳቦ የሆኑ ዘንድ እዘዝ፣ እመሰ ወልደ እግዚአብሔር አንተ፣ የእግዚአብሔርስ ልጅ ከሆንክ እነዚህ ድንጋዮች ዳቦ እንዲሆኑ እዘዝ እና እንብላ የሚል ጥያቄ ያቀረበለት ነው የሚለው። እንግዲህ እዚህ ላይ ሁለት ነገር ተመልከቱ። አንደኛው የእግዚአብሔር ልጅ ብትሆን አለ። ሁለተኛው ደግሞ ድንጋዮችን ዳቦ አድርግ አለው ማለት ነው። ድንጋዮችን ዳቦ አድርግ አለው የሚለው ነው። የእግዚአብሔር ልጅስ ከሆንክ የሚለው ጥርጣሬው ነበረው። ለምን? በዮርዳኖስ ሰምተዋላ። ይህ የምወደው ልጄ ሲል አብ በደመና ሰምቶታል። መንፈስ ቅዱስ ሲያርፍበት ተመልክቷል። እና ለዚህ ነው ሰይጣን ያችን ለማረጋገጥ እመሰ ወልደ እግዚአብሔር አንተ፣ የእግዚአብሔር ልጅስ ከሆንክ የሚለውን ነገር ያነሳው ከዚህ የተነሳ ነው ማለት ነው። እና እኒህ ድንጋዮች ዳቦ ይሁን እንግዲህ አደርገዋለሁ ብሎ በስልጣኑ ቢያደርገው የሰይጣን ታዛዥ ለማሰኘት፣ አላደረገውም ቢባል ደግሞ ደካማ ነው በቃ ብሎ ንቆት እንደቀደመው እንዳዳም ንቆት ለመሄድ ነበር የሰይጣን ዓላማና ይህንን ጥያቄ ያቀረበለት ነው የሚለው። እንግዲህ ከዚያ አያይዞ ሶስት ፈተናዎች ነው የተፈተኑት። ያው እንደሚታወቀው በሶስት ቦታዎች በገዳም፣ በቤተ መቅደስ እና በተራራ ላይ ወይም ደግሞ በቤተ መንግስት ማለት ነው ነው ኢየሱስ ክርስቶስ የተፈተነው። በሌላ አነጋገር ምን ማለት ነው? መነኮሳት በሚኖሩበት እና ዓለማውያን በሚኖሩበት እንዲሁም ለሁላችንም መሰብሰቢያ በሆነው በቤተ መቅደስ ካህናት በሚኖሩበት ስፍራ ላይ ነው ኢየሱስ ክርስቶስ የተፈተነው ማለት ነው። የተፈተነባቸው ኃጢአቶች ትዕቢት፣ ስስት እና ፍቅረ ንዋይ የሚባሉት ናቸው። እነዚህ እውነት ለመናገር ሰውን የሚፈታተኑት ወይም ደግሞ ሊያጠምዱት ሰይጣን ሊያጠምድባቸው የሚችሉ ትልልቅ ወጥመዶች ናቸው። የክርስቶስ ዓላማው ምንድን ነው? አሁን ይሄ ፈተና ሲመጣ የክርስቶስ ዓላማው ምንድን ነው ከተባለ አንደኛ ሰይጣንን ድል መንሳት እንደሚቻል ለሰው ልጆች ማሳየት፣ ሁለተኛው ማሸነፍ የማይቻል ኃጢአት እንደሌለ ለማሳየት፣ ሶስተኛው ድል መንሳት የሚቻልባቸውን መንገዶች ማሳየት እንዲቻል ከሰይጣን የሚያንስ ደካማ የለም ካወቅንበት፣ ከእግዚአብሔርም የሚበልጥ ደግሞ ኃያል የለም። እውነት ለመናገር እንደ እግዚአብሔር ኃያል እንደ ሰይጣንስ ደካማ ማን አለ? እኛ የምንኖረው እግዚአብሔርን ለብሰን ነው አይደል? እግዚአብሔርን ለብሰን እስከተዋጋን ድረስ ድል የማንነሳው ምንም አይነት ፈተና የለም ማለት ነው። እሱን ሊያሳየን ነው የፈለገው ኢየሱስ ክርስቶስ። ስለዚህ በሶስቱም ተፈተነ፣ ድል ነሳ ማለት ነው። ዛሬም አይቀሩልንም እነዚህ ነገሮች ፈተና ሆኖ ይመጡብን ይሆናል። እንዲያውም ጻድቁ አቡነ ተክለ ሃይማኖት ለልጆቻቸው ሲመክሩ ምን ይላሉ? በገድላቸው ተዐቀቡኬ ከመ ኢያስግርክሙ ሰይጣን በእላ ሠላስ አሕባላት ነው የሚለው። በእነዚህ ሶስት መሳግሮች ወይም ደግሞ ወጥመዶች እንዳያጠምዳችሁ ተጠንቀቁ ይላል። ተጠንቀቁ ይላሉ። እነዚህ ሶስቱ የሰይጣን ወጥመዶች ናቸው እና ለልጆቻቸው ከመከሯቸው ነገሮች መካከል እነዚህ ሶስቱ በዋናነት ይጠቀሳሉ። ትዕቢት፣ ስስት፣ ፍቅረ ንዋይ ወይም ደግሞ ዝሙት ማለት ነው። ዝሙት ያው መሻት ነው። የሴትና የወንድ ብቻ አይደለም ዝሙት የሚባለው እና ያልተፈቀደን ነገር ሁሉ መሻት ነው እንግዲህ ዝሙት ተብሎ ሊጠራ የሚችለው። ስለዚህ በእነዚህ በሶስቱ እንዳትጠመዱ ተጠንቀቁ። በእነዚህ በሶስቱ ያልተጠመደች ነፍስ ኃያል ናት። ከዛ በኋላ ትበረታታበታለች። በሰይጣን ላይ ሰይጣን ይዞ ሊያስቀራት በፍጹም አይችልም ማለት ነው። እስከ መስቀል እስከ ቀራንዮ ድረስ መሄድ ትችላለች። በነገራችን ላይ ይኸውላችሁ አሁን ፈተና በጣም ከጸናብንና በፈተና ድል ከተነሳን ወይም ደግሞ ካቃተን ምን እንደምንሆን ታውቃላችሁ? የክርስቶስን መከራ መሸከም ነው በሰውነታችን ማንችለው። መከራውን ካልተሸከምን ደግሞ ምን የለንም ማለት ነው፣ ክብሩ የለንም ማለት ነው። መንግስተ ሰማያት ከቀራንዮ ጀርባ ነው ያለችው፣ ከቀራንዮ ቀጥላ ነው ያለችው። ቀራንዮ ሳንደርስ ወይም በቀራንዮ በኩል ሳናልፍ መንግስተ ሰማያትን ልንወርሳት ስለማይቻለን፣ ስለዚህ ወገኖቼ በእነዚህ ፈተናዎች እንዳንያዝ መጠንቀቅ ያስፈልጋል። በሶስቱም ቦታዎች ነው ያለ ነው። እንግዲህ እኛ በመቅደስ የሚያገለግሉ አሉ፣ በዓለም ደግሞ ትዳር መስርተው የሚኖሩ አሉ፣ ወይም ተሹሞ በዓለም ሀብት ሰብስቦ ቤት ሰርተው የሚኖሩ ሰዎች አሉ። እንዲሁ በገዳም ደግሞ ባህታዊ ወይም መነኩሴ ሆነው ደግሞ የሚኖሩ፣ ለሶስቱም በቦታቸው ላይ ተገኝቶ ኢየሱስ ክርስቶስ ድል ነስቶላቸዋል።
ክቡራን ተመልካቾቻችን ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። የዛሬ መርሃ ግብሬ እጅግ እያዘንኩ እጅግ እየተጠነቀንኩም ያሳለፍኩት መርሃ ግብር ነው። ባጎደልኩት እመብርሃን ትሙላበት፣ ባጠፋሁት ደግሞ ሁላችሁ ይቅር በሉ። የእውነት ሐዘን በተሰማው ስሜት ውስጥ በተሰበረ ልብ ውስጥ ሆኜ ነው ዛሬ መልእክት ለማስተላለፍ የሞከርኩት። ከጠቀመ መልካም፣ የማይጠቅም ከሆነ ደግሞ የሚጠቅም ሀሳብ እመብርሃን በሚቀጥለው እንድትሰጠን የእርሷ ፈቃድ ይሁን የልጇም ጭምር ማለት ነው። እና የዛሬ መርሃ ግብራችን በዚህ ያጠናቀናል። እንኳን ደስ ያላችሁ። ወደ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እነሆ ጉዞ ተጀምሯል። እንዳላችሁት እስከ ሚያዝያ 2 ድረስ ይቀጥላል ማለት ነው። ሚያዝያ 2 መመለሻው ነው። የጉዞ ምግብ፣ ትራንስፖርት፣ ማረፊያን ጨምሮ 3500 ብር ነው። በጣም የሚገርም ነው። በዚህ ጊዜ ደርሶ ለአንድ ሳምንት ሱባኤ ነው የምትሄዱት፣ ወደ ገዳም ነው የምትሄዱት፣ በንጽህና በቅድስና። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ያሉ መነኮሳትን ደግሞ በስዊድን ሀገር የምትገኘው ተስፋነሽ እህታችን የኢትዮጵያ አየር መንገድ ትኬቱን የቪዛውን እንደዚሁ ሌሎቹን ጨምራ ወደ $1000 ጭምር እንደዚሁ ልካልናለች። የቀረውን ደግሞ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የሚያስተባብረው የማህበረ ቁስቋም ፕሬዚዳንት ዶክተር መሳይ ግዴለም እማሆ የሚሄዱ ከሆነ እኔ እሸፍናለሁ፣ እንተጋገዛለን። ከልብ ነው የምናመሰግነው። እግዚአብሔር ያክብርልን። የቀረውን ሌላ ከጉዞ ማስያዣ ከዚህ process ኦቹ ጋር ተያይዞ ደግሞ ቀላል አይደለም። ማስያዣው ራሱ ብዙ ነው፣ በጣም ብዙ። ሌሎቹንም ጨምሮ በዛም የሚያስፈልጉ ወጪዎችን በኩረ ምዕመናን ቀኝ አዝማች ትእዛዙ ኮሬ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ባለቤት ምን ችግር አለው፣ በረከታችን ናቸው፣ የቀረውን እንሸፍናለን ብለዋልና ለቀኝ አዝማች ትእዛዙ ኮሬም እግዚአብሔር እድሜ ከጤናን ያደልል። ቀላል አይደለም። ሊቃነ ጳጳሳትን ይወስዳሉ፣ ዘማሪ ይወስዳሉ፣ ሰባኪ እኔንም ይወስዳሉ። ቀላል ወጪ አይደለም። ከሚመጣው ትርፍ ነው። ይህ ሁሉ ለበረከት ስራ የሚሰራ ነው። ተጓዦች በቪዲዮ አስቀርተን የ12 ቀን ቪዲዮ 12 ቪዲዮ እንሰጣችኋለን። Edit ተደርጎ እጅግ በጣም ብዙ ልፋት ያለው ነው እሱ። መጽሔት ይዘጋጃል፣ በጣም ብዙ። ስለዚህ እማሆይን አግኝተናል። ግን ዛሬ እማሆይን ብቻቸውን መውሰዱ ከበደን። አባም አብረዋቸው እንዲሄዱ ፈልገናል። የምትመለከቷቸውን አባት ፓስፖርት አውጥተንላቸዋል። ፓስፖርት ማውጫውን ልካችሁልናል። ከልብ ነው የምናመሰግነው። እግዚአብሔር ያክብረልን ከልብ ከልብ። ስለዚህ የአባታችን አባ ብርሃንን እስካሁን ምንም ያገኘነው ነገር የለም። ክቡራን ተመልካቾቻችን የእማሆይ ሞልቶልናል። እንደው ነጣጥለን ባንወስዳቸው አንድ ላይ እንዲሄዱ በረከቱን ማግኘት የምትፈልጉ በስማችሁ ጸሎት እንዲያደርጉላችሁ ለቤታችሁ እስከ መጨረሻውም ድረስ አባት እንዲሆናችሁ ስልካቸውን እንሰጣችኋለን። ተገናኝታችሁ ይህንን አድርጉ፣ እግዚአብሔር ያግዛችኋል። ዛሬ የሙታንሳን ያልነው ነገ የዝቋላን የተከዜ መነኮሳትን የሌሎች መነኮሳቶችንም ጭምር እየሄድን መነኮሳቱን እያሳለምን የሁልጊዜ ህልማቸውን ቅድስት ሀገር ኢየሩሳሌምን ከመብርሃን መቃብር ስር ወድቀው እንዲያለቅሱ ከጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ስር ዝቅ ብለው እንዲሰግዱ በዮርዳኖስ እንዲጠመቁ በገዳመ ቆሮንጦስ ጾም ጸሎት እንዲገቡ በቤተልሔም ብስራቱን እንዲያዩ በወተት ዋሻ የመብርሃንን ድንቅ ታምር እንዲመለከቱ በደብረ ዘይት ተራራ ላይ እንዲረማመዱ የአዳም መቃብርን እንዲሳለሙ እጅግ ብዙ የሆነውን ቦታ በዛ ያሉ ገዳማት አልዓዛር አለ፣ ኢያሪኮ ቅዱስ ገብርኤል አለ፣ ኪዳነ ምሕረት አለች።
ኢየሩሳሌም የምትገርም የምትደንቅ ርስታችን አለ። ዴር ሱልጣን በብዙ ቦታ ገዳመ ኢየሱስ አለ፣ ፍልስጤም ላይ ቤተልሔም። እኚህን ሁሉ ተሳልመው የበረከቱን ቦታ ተሳልመው በቅድስና እንዲመለሱ እግዚአብሔር አምላካችን ይርዳን። ለእናንተም የምትሰጡትን አያሳጣችሁ። እዛ ደግሞ ይሄ ሁሉ ሲሆን ኢትዮጵያውያን ኤጀንቶች አሉ፣ TWT በጣም የሚገርሙ እነ ወንድማችን ታምራት፣ እነ ወንድማችን በክረ ብዙሃን ዲያቆን ወርቁ እጅግ በሚደንቅ መልኩ ወላጆቻችሁን አባቶቻችሁን በአማርኛ አነጋግረው ችግራቸው ከገጠማቸው ፈተው የሻንጣ መዘግየት ሁሉን ነገር አስተካክለው ሆቴሉን ቋንቋ ሳይቸግራቸው እናት አባቶቻችሁ በ TWT አማካኝነት ይመለሳሉና ሰላም እግዚአብሔር ከሁላችን ጋር ይሁን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መልእክትንም እንደዚሁ ሳንረሳ እሱን ሰምተን በዚሁ እንሰነባበታለን። ከስር ባለው ስልክ ቁጥር ለእኔም ደውሉልኝ። እግዚአብሔር በረከትን የምናገኝ ሰዎች ያድርገን። አሜን።
እናቶች በባህሪያቸው ደካማ ናቸው። ችግሩን ፀሐዩን ሀሩን መቋቋም አይችሉምና እድሉ ለእነሱ ይሰጣቸው ብለው ይህን እድል ሰጥተውን የእኛ ተሰራልን።
ከዚህ ጎጆ አራት አምስት ሆነን እናድራለን። አልበቃም ሲል ደግሞ ከደጅ ነው እንደዚህ በቃ ውሎ የምናድር ማለት ነው።
ምንም አማራጭ የለም። ሐምሌ ላይ አገዳ ምናምንም ስለማይገኝ ከፍትም ስለሚበላው ራሱ በግዥም ስለማይገኝ ያው ከተት ብሎ ከመቻል ውጭ ሌላ አማራጭ የለም። አስፈለገ ደግሞ ኬንዳ የሚለብሱት ነገር በውስጥ እንደዚህ አድርጎ በውስጥ ሰውየው ብቻ ሊለብስ ይችላል።
ላስቲክ ላስቲክ ለብሳችሁ ነው የምታድሩት።
ላስቲክ አዎ፣
የእኛ ሲሰራ ደግሞ እነሱ ደግሞ አሁንም ያሉት ከባዶ ከበረሃው ላይ ነው ወድቀው ያሉት፣ ልክ እኛ ድሮ ላይ እንደነበር ነው ማለት ነው።
ከዚህ በኋላ ከገዳማያኑ የምትቀበሉት እምነት ነው። ከገዳማያኑ የምትወስዱት ጸበል ነው። ከገዳማያኑ ደርሳችሁ መታችሁ የምትወስዱት ጸሎት ነውና እነዚህን ለመውሰድ ስትመጡ አባቶቻችሁ ደክመው አባቶቻችሁ ጎሬ ስር ወድቀው ማየትን የመሰለ ክፉ ነገር የለምና ምናልባት እግር ጥሏችሁ ስትመጡ አባቶቻችሁ ወድቀው እንዳታገኙ አደራ ድጋፋችሁን አድርጉ።
እስካሁን ስላደረጋችሁልን በጎ አድራጎት ሁሉ እኛ ስንለምናችሁ የነበረውን ሁሉ ስላሟላችሁልን የእኛን የልቦና መሻት እንደፈጸማችሁልን መልአኩ ቅዱስ ሚካኤል ደግሞ የእናንተንም የልቦና መሻት ይፈጽምልኝ።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከ5 በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
የምስራች እንኳን ደስ ያላችሁ። ብዙዎች ያለቀሱበት፣ መነኮሳት የተፈተኑበት፣ ምዕመናን የተረባረቡበት፣ መልአኩ ቅዱስ ሚካኤል ታምሩን የገለጠበትን ገዳም ኑ አብረን እንሳለም። በድጋሜ እንኳን ደስ ያላችሁ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የተጠናቀቀውን የእናቶች በዓት ተመልክተን የቀረውን የአባቶች በዓት ለማስጀመር ብሎም የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ጸሎት አብረን በገዳሙ ሱባኤ ለመያዝ ይፍጠኑ። የጉዞ መነሻ ቀን መጋቢት 25 2017 ዓ.ም፣ መመለሻ ቀን ሚያዝያ 2 ቀን 2017 ዓ.ም። የጉዞ ዋጋ ምግብ ማረፊያና ትራንስፖርትን ጨምሮ 3500 ብር። አዘጋጅ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም። ለበለጠ መረጃ በ0918 077957 ወይም በ0938 64 44 44 አሊያም በ0995 19 6609 ይደውሉ።